የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። ቤኪ ከጠና ጋር ለአዳር ከሄደች በኋላ የራሴ ሐዘንና ደስታ ያለኝ ዕቃ ሳልሆን ስሜት ያለኝ ሰው ነኝና አብሬህ አላድርም ብላ በምሬት ስትናገረው እሺ ብሎ ተስማምቷል። ብሩክታዊት እህቷ ትምህርት ቤት መግባቷን ለማረጋገጥ እሱ ባለው ጋር ብትመጣ ማስረጃዋ ከአክሊሉ ጋር ገና አልመጣም ብሎ ሲዋሻት በጣም ተበሳጨች። በመካከልም ታቦር መጥቶ ወንድምሽ መጥፎ ጠባይ ስላለው ቶሎ ብለሽ እህትሽን ውሰጂ፣ አለበለዛ እንደ ሙሉ በደምሴ ልትደፈር ትችላለች ብሏታል። ብሩክታዊት የሙሉን መደፈር ስትሰማ ደንግጣ ታቦርን ለብቻ ልታነጋግረው ፈልጋለች። ዋሲሁን የጓደኛውን ባለቤት ወርቁሃን ትምህርቷን እያስጠናት እንዳለ መምህር ነጋሽ በመዘግየቱ ልቧ ቆሞ በወጉ አልተከታተለችውም። እሱም ሲመጣ ፀሐይዋ ጠቆረህ ደካከመህ ብላ በዚያው ምሳ ይቅረብ ተብሎ ጥናቷ ከምሳ በኋላ እንደሚቀጥል ተስማሙ። ብሩክታዊት ሙሉ ወደ አረብ አገር ከመሄዷ በፊት እሱ ጋር እንድታርፍ አድርጎ ደላላው ዶዮ አስገድዶ ክብረ ንጽህናዋን በመውሰዱ መከሰስ እንዳለበትና እሷም አረብ አገር ከመሄድ መቅረት እንዳለባት ስትነግራት ሙሉ በፍጹም እንደማትቀርና ጉዳዩንም አባቷ እንዳይሰሙ አደራ ማለቷን ገልጸን ነበር። ክፍል 76 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
ልጄ የምትነግሪኝ ሁሉ እውነት ነው?
እማዬ ደግሞ አንቺን አብልሻለሁ።
ዱርዬ ሆኗል ስትይ ምን ሲያረግ አይተሸዋል?
ዱርዬዎች የሚያደርጉትን ሁላ ነዋ። መጠጥ ይጠጣል፣ ጫት የሚባል ቅጠል አለ፣ እሱን ይበላል። መጠጥ ከምትሸጥ ሴት ጓደኝነት አለው። ይሄ ዱርዬነት አይባልም?
የአባቱ ልጅ ማለት ይሄም አይደል?
የቱ?
ተይው ልጄ፣ ሁሉም ቢያወሩት ሆድ ባዶ ይቀራልም አይደለም የሚባለው? እንደዚያ ነው። ይሄም
ያኛው ደምስ የሚባል ጓደኛ አለው። እሱም ጋር አንድ አይነት ናቸው።
ሰው እንደ ውሎም አይደል። ልጆቼ በሰው ሀገር መከራቸውን እያዩ የሚልኩትን እሱ ይጨፍርበት።
እንደው ብርክታየት እንኳን አወጣችኝ እንጂ እኔም በጣም እየፈራሁ ነበር።
እሷማ ስንቱ ቦታ ገብታ ትችለው ይሆን? የራሷን ትታ እንዲሁ ለሁላችን እንደባተለች።
ደግሞ አክሊሉ እህታችንን ስንት ነገር እያደረገ እሱ ባለው ግን የእሱ የቅርብ ጓደኛ መሆኑን ያናዶኛል።
ትልቁ ሰውዬስ ሴቶች ቤቱን ቤታቸው አድርገውትም የለ። እስቲ ሂጂ እህትሽን አግዣት።
እሱማ ለማየ እንዳትነግሪኝ ብላኝ ነበር። ዝም ብለሽ ግን የባሰው ለይቶለት ኋላ ለምን እያወቅሽ አልነገርሽኝም እንዳትይኝ ብዬ እኮ ነው።
ይኸው ጣት የሚያስቆረጥም እራት ነው ያሰራሁት። በይ ተነሽ።
እኔስ በቃኝ፣ ምኑን በላሁት?
እበላለሁ ስሪ ያላልሽኝም እንዴ? አሁን በአሁን ምን አገኘሽ?
እሺ እበላለሁ፣ አቅርቢው።
እሸት
ታልነገርሽኝ ስትል ምን ላርግ ነገርኳት። እኔ
ትንገረኝ እንጂ ጉዴን። ሰው ነው ልጅ አለኝ ብዬ ከምጠብቅ እንዲህ ቁርጡን ውቅ ሲያረጉት ይሻላል።
እቺ ምን ነገር ማትቋጥረው ናት? እሺ አሁን ምን ተጠቀምሽ? ቆይ
እኔማ ምን እጠቀማለሁ? ልጄ እንዴት ነው ብላ ስጨቀጭቀኝ ባለብቃት ይሻላል ብዬ እኔ አፍረጥርጬ ነገርኳት። እኔ
ይልቁን የእሷ ተማሪ ቤት እንዴት ሊሆን ነው? የአባቱ ልጅ ሆኖ እሱን እንኳን መስራት አቅቶት ነው።
እሱን ታዩ እባክሽ እማዬ።
መተው ብችልማ በማን እድሌ የላሟ ነገር ሆነ።
እነሸት ትምህርት ቤት ሄጄ ችግሩን ተናግሬ እንዲቀበሏት ለማድረግ እሞክራለሁ።
በሱ ይሆናል ብለሽ ነው ልጄ?
እሞክራለሁ ነው ያልኩት።
ተማሪ ቤቱ ቢፈቅድ አባቷ በእጄ ይሉ ብለሽ?
ሲጀመር ለምን አስፈቅደዋለሁ?
እንደ ልማዳቸው መበጥበጥ ቢያምራቸው
ጠልፎ አይወስዳት ነገር።
የአባትሽ መግቢያና መውጫቸው በምን ይታወቃል?
አያደርገውም። እኛ ደግሞ ሳንዘናጋ እንጠብቃለን።
ኧረ እንዲያው እሱ ባለውስ ምን አገኘሁ ብሎ ነው ብልሽትሽቱ የወጣው?
አንቺ የራስሽ ህመምና ሌላው ሌላው ሀሳብ ይበቃሻል። በቃ ተይው እሱን።
እሱ ራሱ ትልቁ ህመሜ ሲሆንስ? በይ ይቅርሽ፣ ግድ የለም። ድሮስ ያልዘሩት አይበቅል።
መሰልጠኑ ነው በሱ ቤትማ። በይ በይ ተነሽ ተነሽ፣ አሁን ተነሽ።
ይሁና፣ ምግቡንም ነገሩንም ልብላው። እሺ አምጪው።
አቦ አታጨናንቅም እባክህ፣ እንውጣ።
አንተ ደልቶሃል። Architecture ትምህርት እንዲህ ቀላል አድርገዋል።
የራሱ ጉዳይ ወይ ይሰራል፣ ካልሆነ ደግሞ ያው ነው።
ትምህርቱ ራሱ እየከበደ ነው። በዛ ላይ ደግሞ ሆን ብለው ያወሳስቡታል። ተማሪ እንዲጨነቅ ለምን እንደሚፈልጉ አላውቅም።
ዝም ብለህ ነው እንጂ እኮ የበፊቱ ትምህርት ይሻል ነበር።
Architecture ን የመሰለ ትምህርት እያለ እንዴት የበፊቱን ትመኝልኛለህ? 100 ካለፈንኩ ብዬ እንጂ 80ማ ማምጣቴማ የማይቀር ነው።
በለው በለው፣ ድሮም እንኳን እኮ አላመጣም።
ድሮ ባላመጣ አሁን ላመጣ አልችልም። 80ማ የእጄ ነው። ግን የፈለገውን አድርጌም ቢሆን መድፈን አለብኝ።
ከቻልክ ሞክራ።
አንድ ሞክሼ ያለ እኛ ክፍል እሱ ባለው የሚባል፣ እሱ 100 ነው የሚያመጣው። እኔንም አስደፍንሃለሁ ብሎኛል።
ከራሱ እኩል ሊያደርገህ ነው።
ያው ትንሽ ብር ይፈልጋል። ለሱ አታስብ ብየዋለሁ። ብር ስላልተላከልኝ እጄ ባዶ ነው። ካልሆነ ቀሰብ እሄዳለሁ።
ምን ልትሆን?
ብሩክታዊትን ይቅርታ ጠይቃታለሁ።
እዚያ ድረስ ከምትሄድ ለምን ቤኪን አትጠይቃትም?
አልጠይቃትም።
ተጣልታችኋል እንዴ?
ተዋት እባክህ። ገና ተመርቄ ስራ ሲይዝ ሴቶች ሁሉ እየመጡ መግቢያ መውጫ ያሳጡኝ የለ።
ምን ስለሆነ?
Architecture እኮ ትምህርቱ ፎቅ ማሰራት ቀላል መስሏል። የሚገኘው ጥቅምም የትና የት ነው።
ትምህርቱ ከብዶ ማለፍ ያቃተ ሰውዬ ስራ ይዘህ የሚመጣውን ገና ታስባለህ?
ባይገርም አስባለሁ። ገና ዝም ብዬ ከቤኪ ጋር እየተጓተትኩ ልቀር ነው።
እሱም በኋላ ስትደርስበት ታስበዋለህ። አሁን ብሩን ብትሰጥ አይሻልም?
ቀሰም መሄድ አለብኝ።
አሃ፣ የውብዳር ናፈቀች?
ማን? እኔ እሱ ባለው ማንም ሴት አትናፍቀኝም። እሺ አላወከኝ።
የምትወደውን ሴት መናፈቅ ያሳፍራል እንዴ?
ካልናፈቁኝስ?
በልቶ ከዚህ ሁሉ ደግሞ ዘግተህ ማጥናትና በራስ ውጤት ማምጣት።
አይገርምህም? በራሴማ የምፈልገውን ውጤት አመጣለሁ። ምንም ባላጠና ደግሞ 80 አላጣ። ግን ለምንድን ነው የማልደፍነው? ከራሱ ከጎበዙ ተማሪ መብለጥ እችላለሁ።
ትምህርቱን እኮ ቤኪን አደረግከው። በጣም ዘነጥክበት እኮ። ደግሞ ጉራዋንም ጨመርመር አድርገሃል።
እኔ ምን አስወራኝ? አድርጌው አሳይህ የለ።
ቀሰብ የምትሄደው መቼ ነው?
ነገ እሄዳለሁ።
አይ ጥሩ ነው። እኔ ግን ለብሩ ብቻ አልመሰለኝም። ያው ዳር ናፍቃሃለች።
ኧረ በእናትህ ደምሴ፣ ቀሰብ ድረስ ሄጄ ሳላገኛት እንዳልመለስና እንዳላስገርምህ።
እሷን ዘግተህ ብሩን ኬት ልታመጣው?
ብር ብር አትበለኝ እባክህ።
ከአክሊሉ ጫት ላይ ምን አለ አንዱን አንስተህ ለሁለት ብንካፈለው።
ገና ስንት ጥናት እያለብኝ ግማሽ ጫት ይበቃኛል። ሂድና ሌላ ጋር ቀፍል።
እንዳውም ቶ ቶ ቶ ቤኪ ጋር ሄጄ የዛሬን ቻይ ነው የምላት።
እንደፈለግ ትችላለህ።
ምን ነው ፊት ቀላ? ቤኪንም ቢሆን ድብና አድርገህ ነው የምትወዳት። ነቃውብህ።
እንዴ እንዴ እንዴ፣ ግቡ ግቡ። ከእኛ አሸፍተሽ ከወሰድሽው በኋላ ምን እግር ጣላችሁ?
ጉዳይ ይጠፋል ብለህ ነው አቶ አድማሱ?
አረፍ በሉ። ምን ይምጣ? ሻይ ቡና?
አረ ምንም አያስፈልግም።
የእሱን ፍላጎትማ አትገድቢው እንጂ።
ይቅርታ በጣም አሁን እዚህ ከመግባታችን በፊት ትኩስ ነገር ጠጥተናል ብዬ ነው።
እውነቷን ነው፣ እውነቷን ነው። እንደውም እዚህ ከመጣን በኋላ ክበብ ውስጥ የማርታን የጀበና ቡና ነው የጠጣነው።
እንግዲያው እንዳላችሁ። ታዲያ ምን ልታዘዝ?
ማመልከቻ አስገብቼ ነበርኩ፣ አልደረሰም እንዴ?
አረ ደርሶኛል፣ ደርሶኛል እንጂ ደርሶኝማ ነው ቀጠሮሽን የያዝኩልሽ።
ጉዳዩን እኮ ያላወቅከው መስሎኝ ነው።
ይቅርታ፣ እኔ ልውጣ እንዴ? እናንተ ትነጋገራላችሁ።
ምንም ችግር የለውም። እንደውም መኖርህ ጥሩ ነው። ምን መሰለሽ ወይዘሮ የምስራች።
አቤት።
የአንቺን ጉዳይ ደግሜ ደጋግሜ ተመልክቼዋለሁ።
እሺ።
የምታስቢውን ያህል ቀላል ሆኖ አላገኘሁትም።
እንዴት ማለት?
እንዴት ማለት ጥሩ ነው። አንድ ስራ ስለተፈለገ ብቻ አይሰራም አይመስልም አቶ በልሁ?
እንዴት? አልገባኝም ጥያቄው።
እምልህ አንተ ለትዳር፣ ለመስሪያ ቤትህ፣ ለሀገርህ ትልቅ ነገር መስራት ትፈልግ ይሆናል። ነገሮች ግን አንተ እንደፈለግከው አይሄዱም።
እሱማ ልክ ነው። ብዙ ችግሮች ይኖራሉ።
እሱን እኮ ነው እምልህ። ኢኮኖሚስቶች የፍላጎትና አቅርቦት አለመጣጣም የሚሉት ማለት ነው።
ለመስራት የማይቻል ወይም የማያስፈልግ እቅድ ነው እንዲያቀድኩ?
ኧረ በጭራሽ።
እኮ ልትለው የፈለግከው አልገባ እኮ ስላለኝ ነው።
ሐሳቤን መች ጨረስኩና ይገባሻል። ትንሽ ቸኮልሽብኝ።
የምስራች አንድ ስራ ካሰበች ሌላ ምንም ነገር አይታያትም።
አውቃለሁ። ለስራ ያላትን ተነሳሽነትና ትጋት እኮ አደንቃለሁ። ብቻ ዋናው ነገር ይህን ትጋትሽን በተለይ ደግሞ ሴትነትሽን ግምት ውስጥ በማስገባት መተባበርም ጭምር አለብንና እንድትሰሪ ተፈቅዶልሻል።
አቶ ሰብስቤ።
አይ ይቅርታ በልሁ፣ አንዴ ላቋርጥህ። ሴት በመሆኔ ነው እንዴ የሚፈቀድልኝ?
ዋናው ነገር መፈቀዱ ነው አይደለም?
አይደለም። ዋናው ጉዳይማ በስራው ላይ መታመኑ ነው።
እኔም እንደሱ ልል ነበር።
ስራው ላይ ባይታመን ሴት በመሆንሽ ብቻ አይፈቀድም?
ሴትነቴን ጭራሽ እዚህ ጋር ምን አመጣው?
እንዴ መቼም ሴት መሆንሽ ግልጽ ነው አይደለም እንዴ?
ከስራ መፈቀድና ለመፈቀድ ጋር ምን ያገናኛቸዋል ነው ያልኩት።
አሁን ስራው ከተፈቀደ ይሄንን መነጋገሩ ምን ይጠቅማል?
ተባብረንሽ ነው እንድትሰሪ የፈቀድ ነው እያልከኝ እንዴት ይህንን ማለፍ ይቻለኛል?
እንዲሁ ነው። ከሰብስቤም ጋር የማትግባቡት ማለት ነው።
ላለመግባባታችን እኔን ጥፋተኛ አድርገህ ደምድመሃል ማለት ነው።
ቆይ ምስሬ፣ ሰብስቤን እንተወውና
ቆይ እንዴት ነው የምንተወው?
እስቲ አንተ ቋንቋን ስለምታውቅ አረጋጋት። ብቻችሁ ልተዋችሁ?
በሉ እንውጣ።
ደህና ዋላችሁ እዚህ ቤት።
ወይ ብሩክታይት እንደምን አለሽ?
ልጆች ደህና ናቸው?
ፈጣሪ ካለ ምን ይሆናሉ?
ሙሉንስ ወሬዋን ይሰማሉ?
ጌታዋን የተማመነች በግ ላቷን ውጭ ታሳድራለችም አይደለም ይባል። ልጄንማ ለሁነኛ ሰው ሰጥቻት ምን ያሳስበኛል?
ማነው ሁነኛው ሰው?
ልጅ አክሊሉ ነዋ። እሱም አይደል ቀን ይውጣልህ ብሎ የወሰዳት።
ሄዳ ምን ላይ እንደወደቀችስ ያውቃሉ?
እሱንማ ነገርኩሽ እኮ ምንም የሚያሳስበኝ ነገር የለም።
እንግዲያውስ ተሳስተዋል
እኮ። ለምን እንዲህ አልሽ?
እንዲህ እንዲህ ማለት ምን ያስፈልገዋል? አደጋ ላይ መሆኗን መናገር አይበቃ?
ካልተማረች ስትይ ስለላኳት በዚያ ንዴት ገብቶሽ ነው?
በጭራሽ አቶ አስመላሽ፣ ልጆን ለማይገቡ ሰዎች እንደሰጡ ስለማውቅ ነው።
የማይገቡ? አክሊሉ ነው የማይገባው?
እኔ ስም አልጠራሁም። እዚያ ያለውን ህይወት አይቼዋለሁ የእሷንም የሌሎቹንም አደጋ ላይ ናቸው።
እኮ። የሙሉን ህይወት?
ገና አረብ ሀገር ሳይሄዱም እዚሁ ሀገራቸው ላይም በደላሎችና እንልካለን በሚሉት ይደፈራሉ።
ወደው ነዋ። እሱማ ማንሽ በያላት ካልሆነስ ደግሞ ትቶ አትመለስም።
እንዴ አንዴ ከወጡ ለምን ይመለሳሉ? እያፈሩ ምንም እያሉ በዚያው ነው የሚቀሩት።
አንዱ ችግር ደግሞ ምን እንደሆነ ታውቂያለሽ? ቤተሰብ ልጁን ለማይሆን ሰው ነው የሚሰጥ። ሰው ሁሉ ንግግሩ ስላማረ ሰው መሰለሽ?
እኔም የምልዎት እኮ እሱን ነው። አክሊሉ ለእርሶ ቃል እንደገባልዎት አይደለም የሙሉ ህይወት።
እስቲ ምን ችግር ገጥሟታል ብዬ ራሱን ጠይቋለሁ።
ራሷን ሙሉን ነው እንጂ ማናገር አክሊሉ ተበድላለች እንዲልዎት ነው።
አክሊሉን ዘልዬ ነው እሷን የማናገር? አላመንሁም ማለትም አይደል ይሄ?
እኔም የምልዎት እሱን ሊያምኑት አይገባም ነው።
ምን ነው ብሩክታዊት፣ ደጉን ሰው ጥላሸት የምትቀቢው?
ያየሁትን እውነት ተናገርኩ እንጂ ማንም ጥላሸት አልቀባሁ።
እኮ እንዲህ እንዲህ ያደረገ ብለሽ በግልጽ ተናገሪ።
እኔ የመጣሁት እኮ ስለ አክሊሉ ላናግሮት አይደለም።
አክሊሉን ልታምነው አይገባም አላልሽም? ተይ ሆዴ፣ ስለ እሱ መናገር ምን አለ?
ልጄን ለሁነኛ ሰው ሰጥቻለሁና የእሷ ነገር አያሳስበኝም ሊሉ ነው። ለሁለኛ ሰው አልሰጡም። የልጆ ነገርም አሳሳቢ ነው ነው ያሉ።
አማርኛውን ብናወናክረው ምን ይረባናል? ደሞስ ትማር ትማር የምትይው 10ኛ ክፍል ደርሳ ለምታቆመው ባትማርስ?
ለምን ታቋርጣለች? ለምን ትልቅ ቦታ ሳትደርስም? የእሷ ብርታት እንጂ ዩኒቨርሲቲ የሚገባውም እኮ በእድል ሳይሆን በእውቀት ነው። እውቀት ካላት የትስ መድረስ ማን ይከለክላታል?
ኧረ ወዲያ ተኝ። ገና ያን ሁሉ ዓመት ምን ነው እኔስ አልፎልኝ ተሰው እኩል ብሆን።
ቢያልፍልዎትማ ጥሩ። ግን እሷ ምን ሆና ነው የሚያልፍልዎት? አንድ ነገር ብትሆንስ?
ምን ነው አንቺዬ ልጄን አሟረትሽባት። ደግሞስ ታክሊሉ ጋር ያላችሁን ጠብ እኔ ላይ ነው የምትወጪ።
ምን ጸብስ ፍቅርስ አለን እኔና አክሊሉ። አክሊሉን ከዚህ ውስጥ አውጥተው ስለ ልጆ ማሰብ ለምን አልቻሉ?
ዋናውና ትልቁ ሰው አክሊሉ። አንቺም ከዚህ በኋላ ስለ ሙሉም ሆነ ስለ አክሊሉ ልታናግሪ እንዳትመጪ። አለቀ፣ አበቃ ነገሩ። እንዲህ ነው።
እሱ ባለው አረብ አገር የሄዱት እህቶቹ በሚልኩለት ገንዘብ መጠጥ እየጠጣ ጫት እየቃመ መሆኑን እሸት ለእናታቸው ተናግራለች። ከማዘንና ተስፋ ከመቁረጥ ውጪ ምን ያደርጉ ይሆን? ብሩክታዊትስ እህቷን አቶ አውላቸው እያሉ ትምህርት ቤት ታስገባታለች? እሱ ባለው ፈተና ለሚሰራለት ልጅ የሚከፍለው ገንዘብ ስለሌለው ከብሩክታዊት ለመውሰድ አስቧል። እሺ ትለዋለች? የምስራች የታችም የላይም ኃላፊዎቿ ሊያሰሯት ፈቃደኞች አይመስሉም። የሥራ ዕቅዷን እንዴት ተግባራዊ ታደርገው ይሆን? ብሩክታዊት የደረሰባትን አጠቃላይ ችግር ለአባቷ ብታነሳላቸው ስለ ልጃቸውና ስለ አክሊሉ ምንም መስማት እንደማይፈልጉ ነግረዋታል። ታዲያ ብሩክታዊት ሙሉ ከገባችበት ችግር እንዴት ታደርጋት ይሆን? የተጫወቱልን ባዩሽ አለማየሁ እንደ ብሩክታዊት፣ ጀንበር አሰፋ እንደ የምስራች፣ ሉሊ አሻጋሪ እንደ ወይዘሮ ባንቺ፣ ዘላለም ሙላቱ እንደ እሱ ባለው፣ ወንጌል ሸቴ እንደ ደምሴ፣ ሰላማዊት ገብረስላሴ እንደ እሸት፣ ጀሚል አብዱለጢፍ እንዳስመላሽ፣ ዳዊት አፈወርቅ እንደ በልሁ፣ ሀብታሙ መርጊያ እንደ አድማሱ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው መስፍን ብሩ።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።